መሆኒ ላይ እንግዲህ አንድ አሳዛኝ ክስተት ተፈጥሯል። ምን ተፈጠረ የሚለውን ወደ በኋላ ላይ በዝርዝር የምንመጣበት ይሆናል። የደሞዝ ጭማሪን ተከትሎ የሚከሰቱ የዋጋ ንረትን ለመግታት ማስጠንቀቂያ ተሰጥቷል። ከውጭ ሐማስ በቀረበለት የጋዛ ተኩስ አቁም ላይ መስማማቱ ተሰምቷል። እንግዲህ ከኛ ጋር አብራችሁ እስከ መጨረሻው ከዘለቃችሁ እነዚህና ሌሎች ዝርዝር መረጃዎችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በኢትዮጵያ ንግድ ባንክ አቅራቢያ በሚገኘው መሆኒ ከተማ ነሐሴ 12 2017 ዓ.ም የአርሚ 43 ታጣቂዎች የራያ አዘቦ ሚሊሻ ጽሕፈት ቤት ምክትል ኃላፊ የሆኑትን ኮሎኔል ሀለፎ ማህሪን በኃይል ለመያዝ ተኩስ ይከፍታሉ። በዚህ መሃል ኮሎኔል ሀለፍ ማህሪ አምልጠዋል። ከዚያም ታጣቂዎቹ በመሆኒ ከተማ ከ15 በላይ ጥይቶችን በመተኮስ በርካታ መንገደኞች ላይ ቀላልና ከባድ የአካል ጉዳት ማድረሳቸውን የዓይን እማኞች ገልጸዋል። እስካሁን በደረሰው መረጃ መሰረት ጉዳት የደረሰባቸው ስድስት ሰዎች ሕክምና እየተደረገላቸው ይገኛል። ኮሎኔል ሀለፎ ማህሪ በዘመቻ 26 ጦር ውስጥ የቀድሞ አዛዥ ነበሩ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በደቡብ ትግራይ አመራር ለውጥ እንደሚደረግ በባለፈው ሳምንት በሰጡት መግለጫ ላይ መናገራቸው ይታወሳል። የደሞዝ ጭማሪን ተከትሎ የሚከሰቱ የዋጋ ንረትን ለመግታት ማስጠንቀቂያ ተሰጠ። የንግድና ቀጠናዊ ትስስር ሚኒስቴር ከመንግስት ሰራተኞች የደሞዝ ማሻሻያ ጋር ተያይዞ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ማስጠንቀቂያ ሰጥቷል። ሚኒስተሩ መስከረም ወር 2018 ዓ.ም ጀምሮ ተግባራዊ የሚሆነውን የደሞዝ ጭማሪ የሰራተኞቹን ኑሮ ለማሻሻል ያለመ አዎንታዊ እርምጃ መሆኑን ገልጿል። ይሁን እንጂ አንዳንድ ነጋዴዎች ይህን አጋጣሚ በመጠቀም የዋጋ ንረትን ለመፍጠርና ሰው ሰራሽ የምርት እጥረት ለማስከተል ሲሞክሩ መታየቱን አስታውቋል። ሚኒስትሩ እንዳለው በገንዘብ ፍቅር የታወሩ ጥቂት ነጋዴዎች የሰራተኞችን የኑሮ ሁኔታ ለማሻሻል የተደረገውን ጥረት በመጠቀም ተገቢ ያልሆነ ጥቅም ለማግኘት መሯሯጣቸው ተስተውሏል። ይህንንም ድርጊት አሳፋሪ ሲል አውግዟል። በመሆኑ ሚኒስተሩ ህገወጥ የንግድ እንቅስቃሴ የሚያደርጉ፣ የዋጋ ጭማሪ የሚያደርጉ፣ ምርት የሚደብቁ ወይም አላግባብ የሚያከማቹ ነጋዴዎች ከዚህ ድርጊታቸው እንዲቆጠቡ አሳስቧል። በተጨማሪም የንግድ መዋቅሩ ከጸጥታና ከፍትህ አካላት ጋር በመተባበር የገበያ ማረጋጋት ስራዎችን አጠናክሮ እንዲቀጥልና በአጥፊዎች ላይ ማስተማሪ እርምጃ እንዲወስድ መምሪያው አስተላልፏል። በአፍሪካ ልማት ባንክ የገንዘብ ድጋፍ ከሚደረግላቸው ፕሮጀክቶች በግዢ ማጭበርበር ተግባር የምስራቅ አፍሪካ ቀዳሚ ነው ተባለ። በቅርቡ ይፋ የሆነ አንድ ጥናት እንደሚያመለክተው በአፍሪካ ልማት ባንክ የገንዘብ ድጋፍ በሚደረግላቸው ፕሮጀክቶች ውስጥ የምስራቅ አፍሪካ ለግዢ ማጭበርበርና ሌሎች ማዕቀብ የሚጣሉባቸው ተግባራት ማዕከል ሆኗል። በአፍሪካ ልማት ባንክ የኢንተግሪቲና ጸረ ሙስና ጽሕፈት ቤት ይፋ ባደረገው መረጃ መሰረት እንደ አውሮፓውያን አቆጣጠር በ2024 በአጠቃላይ 59 ቅሬታዎች ቀርበዋል። ቅሬታዎቹ እንደ ማጭበርበር፣ ሙስና፣ ሽርክናና ማስገደድ ከመሳሰሉ ማዕቀብ የሚጣሉባቸው ተግባራት ጋር የተያያዙ ናቸው። ከሁሉም ክልሎች በላቀ ደረጃ የምስራቅ አፍሪካ ከጠቅላላው ክሶች 33 በመቶን ወይም 19 የሚሆኑ ጉዳዮችን የያዘ ሲሆን ቀጥሎ ምዕራብ አፍሪካ በ29% ይከተላል። ሌሎች ክልሎች ማለትም ሰሜን፣ ማዕከላዊና ደቡብ አፍሪካ ከምዕራብ አፍሪካ አሃዝ ከግማሽ በታች አስተዋጽኦ አድርገዋል። ዘገባው ይህ አዝማሚያ ባለፉት ዓመታት በተከታታይ የተከሰተ ነው ብሏል። ከእነዚህ ክሶች ውስጥ ከፍተኛው ቁጥር ከህዝባዊ ሴክተር የኢንቨስትመንት ፕሮጀክት ጋር የተያያዘ ነው። በዚህ ዘርፍ የኃይል ዘርፍ ከፍተኛ ቁጥር ያላቸው ቅሬታዎች የቀረቡበት ሆኖ ተገኝቷል። የውሃና ፍሳሽ ዘርፍ በሁለተኛ ደረጃ ላይ የተቀመጠ ሲሆን የመንገድ መሰረተ ልማት ዘርፍን በቅርበት ይከተለዋል። የማህበራዊ መሰረተ ልማት፣ የፋይናንስና የንግድ ዘርፎች አራተኛውን ቦታ የሚጋሩ ሲሆን ሌሎች ዘርፎች ደግሞ በዝቅተኛው ቁጥር ይከተላሉ። ለስብሰባና ለስልጠና የሆቴል አዳራሽ መከራየት ተከለከለ። በአስተዳደሩ ስር የሚገኙ መስሪያ ቤቶች በጀታቸውን በቁጠባ እንዲጠቀሙ ተነግሯቸዋል። በአዲስ አበባ ከተማ አስተዳደር ስር የሚገኙ የትኛው መስሪያ ቤት ለስብሰባ፣ ለግምገማና ለስልጠና የሆቴል አዳራሾችን መከራየት የሚከለክል ትዕዛዝ የፋይናንስ ቢሮ ማስተላለፉ ተገልጿል። በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሪድዋን አስገዳጅ ካልሆነ በቀር ሁሉም የከተማ አስተዳደር ቢሮዎች፣ ክፍለ ከተሞች ለሆቴል ኪራይ መክፈል እንደማይችሉ ለሸገር ሬዲዮ ተናግረዋል። በከተማ አስተዳደሩ ፋይናንስ ቢሮ ተፈርሞ የወጣው ደብዳቤ እንደሚያመለክተው በ2018 በጀት ዓመት ሁሉም ክፍለ ከተሞች ስራቸውን ለመገምገም ሆነ ከበጀታቸው ላይ ለሆቴሎች ኪራይ መክፈል አይችሉም። መስሪያ ቤቶች ልዩ ልዩ ስብሰቦችን፣ ስልጠናና ግምገማዎችን ለማድረግ በየክፍለ ከተሞቻቸው የሚገኙ የመንግስት የመሰብሰቢያ አዳራሾችና ካፍቴሪያዎች እንዲጠቀሙ ደብዳቤው ያዛል። የአዲስ አበባ ከተማ አስተዳደር ለ2018 በጀት ዓመት እቅድ መከወኛ 350.1 ቢሊዮን ብር በጀት መያዙን ያስታወሰው ቢሮ 70% የሚሆነው ለካፒታል በጀት የተደለደለ መሆኑን አስታውቋል። በአዲስ አበባ ከተማ አስተዳደር ስር የሚገኙ መስሪያ ቤቶች የተመደበላቸው በጀት በቁጠባ እንዲጠቀሙ አሳስበዋል። ሐሰተኛ የትምህርት ማስረጃ በመጠቀም ከ600 ሺህ ብር በላይ የመንግስት ሀብትን ለግል ጥቅማቸው ያዋሉ አራት ግለሰቦች በእስራት ተቀጡ። በዳውሮ ዞን ዲሳ ወረዳ ሐሰተኛ የትምህርት ማስረጃን በመጠቀም ለግል ጥቅማቸው ያዋሉ አራት ግለሰቦች በእስራትና በገንዘብ መቀጣታቸው ተገልጿል። ተከሳሾቹ ማቴዎስ ማዳ፣ ኦልታዬ ኦይዳ፣ ታጋሮ ሳዳንቾ እና መሰረት ባንጣ የተባሉ ናቸው። ግለሰቦቹ የጸረ ሙስና አዋጅ ቁጥር 881 2007 አንቀጽ 23 ንዑስ አንቀጽ 1 ሐመር ውሃ መሰረት በዳውሮ ዞን ዲሳ ወረዳ ሐሰተኛ የትምህርት ማስረጃ ተጠቅመው በመቀጠር የመንግስት ሀብት ሲመዘብሩ ተገኝተዋል። በዚህም ሐሰተኛ ትምህርት ማስረጃቸውን መሰረት በማድረግ ከተቀጠሩበት ጊዜ ጀምሮ እስከተያዙበት ቀን ድረስ ከ650 ሺህ ብር በላይ ለግል ጥቅማቸው ማዋላቸው ተገልጿል። በዚህም የክስ መዝገብን ሲመረምር የቆየው የዳውሮ ዞን ከፍተኛ ፍርድ ቤት የቀረበለትን የክስ መዝገብ በሰውና በሰነድ ማስረጃ በማረጋገጥ እያንዳንዳቸው በ4 ዓመት ከ3 ወር እስራትና በ3000 ብር የገንዘብ መቀጮ እንዲቀጡ ውሳኔ ማስተላለፉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ የህዝብ ግንኙነት ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግረዋል። የዩክሬን ግጭት መፍታት እንደሚቻል በአንድ ወይም በ2 ሳምንት ውስጥ ይታወቃል ሲሉ ዶናልድ ትራምፕ ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዝዳንት ቭላዲሚር ዘለንስኪ የዩናይትድ ስቴትስ የሩሲያን ጦርነት ለማስቆም በሚያደርገው ማንኛውም ስምምነት ለዩክሬን ደህንነት ዋስትና እንደምትሰጥ ተናግረዋል። ትራምፕ ይህን ቃል የገቡት አርብ ዕለት በአላስካ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዘለንስኪና የአውሮፓ አጋሮቻቸው ቡድን ባስተናገዱበት በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ነው። በዚህ ጉባኤ ላይ ለመካፈል በርካታ የአውሮፓ ሀገራት መሪዎች የተጓዙ ሲሆን ንግግሩ የትራምፕና የፑቲን የአላስካ ጉባኤ ላይ የተኩስ አቁም ስምምነት በተጠናቀቀ በጥቂት ቀናት ውስጥ የተካሄደ ነው። ዩክሬን በሰላም መንገድ ላይ መቼም አትቆምም ብለዋል ዘለንስኪ። አውሮፓ የትራምፕን የደህንነት ዋስትና ስትቀበል ዘለንስኪ ለፑቲን ንግግር ዝግጁ መሆናቸውን አሳውቀዋል። ስፍራው ወደፊት ይገለጻል የተባለው የሁለትዮሽ ውይይት ከተደረገ በኋላ የአሜሪካ ፕሬዚዳንት በሚሳተፉበት የሶስትዮሽ ንግግር እንደሚደረግ ጠቁመዋል። የፑቲን አማካሪ ትራምፕና ፑቲን ለ40 ደቂቃ በስልክ መነጋገራቸውን ተናግረዋል። ትራምፕ ለጋዜጠኞች እንደተናገሩት ከደህንነት ጋር በተያያዘ ብዙ እርዳታ ይኖራል ሲሉ የአውሮፓ ሀገራት ተሳታፊ ይሆናሉ ብለዋል። እነሱ እዚያ ስላሉ የመጀመሪያው የመከላከያ መስመር ላይ ናቸው፣ ነገር ግን እንረዳቸዋለን። በዚህ ንግግራቸው ስለ እርዳታው አይነትና መጠን ይፋ ያደረጉት ነገር የለም። ዘለንስኪ የተገባውን ቃል ትልቅ እርምጃ በማለት አሞካሽተው ዋስትናዎቹ እስከ 10 ቀናት ባለው ጊዜ ውስጥ በወረቀት ላይ ይሰፍራሉ ብለዋል። አክለውም ዩክሬን ወደ 90 ቢሊዮን ዶላር የሚገመት የአሜሪካን ጦር መሳሪያ ለመግዛት እንደምትፈልግ ተናግረዋል። ሞስኮ የፑቲንና ዜሌንስኪ ንግግር በተደጋጋሚ እንደማትቀበል ስትገልጽ ቆይታለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ በዋይት ሀውስ በድጋሚ ተወያይተዋል። በውይይታቸውም የሩሲያ ዩክሬን ጦርነት ማስቆም በሚቻልባቸው ሁኔታዎች ሊኖሩ ስለሚችሉ የሰላም ጥረቶች፣ በአሜሪካ ድጋፍና ሌሎች ጉዳዮች ላይ መክረዋል። ፕሬዚዳንት ትራምፕ በዚህ ወቅት በጦርነቱ የሰዎችን ሞት ለማስቀረት የተኩስ አቁም ሀሳብ እንደሚደግፉ ተናግረዋል። ይሁን እንጂ ለአንድ ወገን ብቻ ስልታዊ ጥቅም በማይሆን መልኩ መደረግ እንዳለበት ነው አጽንኦት የሰጡት። እኛ ሰላም ለማምጣት እየሰራን ነው ያሉት ፕሬዚዳንት ትራምፕ ለአጭር ጊዜ የተኩስ አቁም ሳይሆን ሰፊና ዘላቂ የሰላም ስምምነት ላይ መድረስ እንደሚገባ አስረድተዋል። ቭላዲሚር ዘለንስኪ በበኩላቸው ዩክሬን ጦርነቱን ለማቆም ዲፕሎማሲያዊ መንገድ ለመፈለግ ዝግጁ መሆኗን ተናግረዋል። ትራምፕና ቭላዲሚር ፑቲን አካታች የሶስትዮሽ ጉባኤ እንዲደረግ የጠየቁት ዘለንስኪ ትራምፕና ሀገራቸው ጦርነቱን ለማስቆም እያደረጉ ያሉት ዲፕሎማሲያዊ ጥረት እንደሚደግፉ ተናግረዋል። በዩክሬን ድንበሮች ላይ ሊፈጠሩ የሚችሉ ለውጦች በተመለከተ በቀጥታ ምላሽ እንዳልሰጡም ሲኤንኤን በዘገባው አመልክቷል። የጦር መሳሪያ በመግዛት ረገድ ተግዳሮቶች እንዳሉ ጠቁመው ዩክሬን ፍትሐዊና ዘላቂ ሰላም እንደምትፈልግም በአጽንኦት ገልጸዋል። ሐማስ በቀረበለት የጋዛ ተኩስ አቁም ላይ መስማማቱ ተሰምቷል። ሐማስ ከእስራኤል ጋር በጋዛ የተኩስ አቁም እንዲደረግና ታጋቾችን ለመልቀቅ በአሸማጋዮች የቀረበው ምክረ ሀሳብ ላይ መስማማቱን ምንጮች ለቢቢሲ ገልጸዋል። ግብፅና ኳታር ያቀረቡት ምክረ ሀሳብ የአሜሪካ ልዑክ ስቲቭ ዊትኮፍ በሰኔ ወር ባቀረቡት ማዕቀፍ ላይ የተመሰረተ ነው ተብሏል። በመጀመሪያው 60 የተኩስ አቁም ቀናት ሐማስ ከቀሩት 50 እስራኤላውያን ታጋቾች መካከል ግማሹን 20ዎቹን በሕይወት እንዳሉ ይታመናል። በሁለት ቡድን በመክፈል የሚለቅ ይሆናል። በዚህ ወቅት ቋሚ የተኩስ አቁም ላይ ድርድር ይኖራል ተብሏል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባለፈው ሳምንት ስምምነቱን ሊቀበል የሚችለው ታጋቾቹ በሙሉ በአንድ ጊዜ የሚለቀቁ ከሆነ ብቻ ነው ማለቱን ተከትሎ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባለፈው ሳምንት ስምምነቱን ሊቀበል የሚችለው ታጋቾቹ በሙሉ በአንድ ጊዜ የሚለቀቁ ከሆነ ብቻ ነው ማለቱን ተከትሎ ምላሹ ምን ሊሆን እንደሚችል ግልጽ አይደለም።